ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ ዛሬም ከዘር እስከ ዘር የተሰኘውን መጽሐፍ ከመጋቢ በጸጋው ተድላ ጋር ቀጥለንበታል። ዛሬ የምናነሳቸው ርዕሰ ጉዳዮች ስለ መንፈሳዊ ዘር፣ በክርስቶስ በኩል ስለተገኘው አዲስ ሰው ማንነት፣ ስለዚህ አዲስ ዘር ነው። ከዛው እንቀጥላለን። ፓስተር ጸጋው፣ ከዛው ሀሳብ ላይ እንቀጥላለን። የትንሣኤ ዘር ገጽ 86 87 ቅንጣቷ ዘር ጉዳይ፣ ካልሞተች አትነሳም የመባሉ ጉዳይ፣ እንዲሁም ገጽ 90 ላይ 91 ላይ ያለ ምን ይላል? የትንሣኤ ዘር ሰፊ መንፈሳዊ መገለጥን የሚያሳይ በመለኮታዊ መንፈስ የተነደፈ መጽሐፍ ቅዱሳዊ መርህ ነው። የሚገርም ሀሳብ ነው። ያው ከዘር እስከ ዘር የተሰኘው መጽሐፍ የሚያተኩርበት ሀሳብ ይህ ስለ ዘር ነው። ነገሮች ሁሉ በዚህ መርህ ውስጥ ነው ያሉት እና ይሄንኑ ሀሳብ የትንሣኤ ዘር ሰፊ መንፈሳዊ መገለጥን የሚያሳይ ስለሆነ የሚያሳይ በመለኮታዊ መንፈስ የተነደፈ መጽሐፍ ቅዱሳዊ መርህ ነው። ይኸው በክርስቶስ በኩል የተገኘው ዘር ከ2000 ዓመት በኋላ በአሁኒቱ ቤተ ክርስቲያንስ እንዴት ይንጸባረቃል? እንዴት ነው ይሄ ዘር በምን ያህል መጠን ፍሬው እየታየ ነው? በተቃራኒ ውስጥ ሌላውም ዘር አለና እንዴት ትገመግመዋለህ?
ከዚህ ቀደም እንደተነጋገርነው ስለ አዲሱ ፍጥረት ስናወራ፣ ስለዛ ዘር ስናወራ ይሄ ዘር ከክርስቶስ የተገኘ አዲስ ዘር ነው ስንል ግን እንዴት በድካም ሊኖር ቻለ? እንዴት ኃጢአት ሊያደርግ ቻለ? እንዴት በምድር ላይ እንደዚህ ሊኖር ቻለ? ምክንያቱም ቀጥታ ቃል ስታይ የእግዚአብሔር ቃል የመጣላቸውን አማልክት አላቸው ይላል። ልክ ቃሉ ሲመጣ አማልክት ሁኑ ተባሉ። እኔ የእግዚአብሔር ልጅ ነኝ ስላልኩ ለምን ትቃወማላችሁ?
ትቃወማላችሁ?
ምክንያቱም ይህ ዘር ይበልጣል። በዘር ልጅ መሆን፣ በዘር መገኘት አማልክት ከመሆን ይበልጣል፣ መላእክትም ከመሆን ይበልጣል። እና ዮሐንስ በ audience ኦቹ መሃል ልጆች ሆይ ኃጢአት አታድርጉ፣ ባለፈው እንደጠቀስኩት ኃጢአት ካረጋችሁ ጠበቃ ይመጣል። ጠበቃ እንግዲህ ሁልጊዜ ወደ ህይወት የሚመጣው ችግር ሲኖር እንጂ ኃጢአት አድርጉ ማለት ልጅ ስለሆናችሁ አድርጉ አይደለም። ግን ቀጥሎ ምን አለ? ጎበዞች ሆይ
አሸንፋችኋል፣
ዓለምን አሸንፋችኋል እጽፍላችኋለሁ። ዓለምንም ያሸነፈው እምነታችሁ ነው። ለጎበዞች ደግሞ ስለማሸነፍ ስለ እምነት ነው። ከዛ ቀጥሎ አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና ተመልከት። ለአባቶች ስለ እውቀት ነገረ፣ ለጎበዞች ስለማሸነፍ ስለ እምነት፣ ለሕፃናት ግን ስለ ኃጢአት ነው የነገራቸው። ኃጢአት አታርጉ። አሁን ቤተክርስቲያን stick አድርጋ ኃጢአት አታርጉ፣ አትስሩ፣ ተቀደሱ፣ ንስሐ ግቡ። Audience የልጅ ሲሆን የሕፃን ሲሆን ነው። ኃጢአት የሕፃናት እንትን ነው። በክርስቶስ mature ያላረገ ተወልዷል፣ ልጅ ነው፣ ግን ከባሪያ በታች የሚኖር mentality ው የባሪያ የሆነ በሞግዚት የሚኖር ነው። ያለ infant የሆነ የሕፃን ህይወት ነው። ለዚህ ነው ጠበቃውን የጠራው። አታርጉ ኃጢአት ካረክ ግን ጠበቃ ይመጣላል። በክርስቶስ mature ግን ለጎለመሱ ጎበዞች ግን ስለ ኃጢአት ሲያወራ አታይም። ስለ ሰይጣንም ሲያወራ አታይም። እናንተ ዓለምን አሸንፋችኋል፣ እንዲያውም በዓለም ዓለም ያለውን ሁሉ አሸንፋችኋል። ስለ እምነትም ያወራቸው አባቶች ጋር ደግሞ ሄዶ ስለ ማሸነፍ፣ ስለ ትግል፣ ስለ እምነት፣ ስለ ኃጢአትም አያወራም። ከመጀመሪያ የነበረውን አውቃችኋል። ስለ knowledge ነው ያደጉ አባቶች ለሆኑ ደግሞ ስለ እውቀት ነው ያወራው። የክርስቶስ audience፣ የክርስቶስ ቤተክርስቲያን እነዚህ ሶስት ሰዎች ይወክሏታል። ስለዚህ ይህን የሚያክል ትልቅ truth አዲስ ፍጥረት ሆነናል። ከእግዚአብሔር ተገኝተናል። ከመስቀል ነው የተገኘ ነው። የእግዚአብሔር ሕይወት በውስጣችን አለ። የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ እኔ ውስጥ አለ እያልን በድካም ግን ከተገኘን immatured ስለሆነ ነው። እና ለዚህ ነው ቅድምም ስናገር በገጽ 25 ላይ ሰይጣንን ማባረርም የእግዚአብሔር ድርሻ ያልነበረው፣ ስለ ሰይጣንም ኤደን ገነት መጥቶ እግዚአብሔር ሲያወራ ያልተገኘው፣ ስለ ውድቀት ስለ ሽንፈትም ሲያወራ አልተገኘም። እንዳትበላ ብላ ብሎ ነው ሄደው። ስለዚህ አሁንም ህይወታችን ኃላፊነቱ የኛ ነው። ዘሩን ነው የሚከተለው እግዚአብሔር። ዘር ተቀይሯል። ዲኤንኤው ተቀይሯል። ድሮ የነበረው የአዳም ዘር ተቀይሯል። አሁን የክርስቶስ ዘር ሆኗል። ይሄ የክርስቶስ ዘር ሆነ ማለት የማይበሰብስ ህይወት ተቀብለናል። የማያረጅ ህይወት ተቀብለናል። የማይፈርስ የማይጠፋ ህይወት፣ የማይረክስ even እሱም ብቻ አይደለም የማይረገም።
ማንም ሊያስቆመው ሊያቋርጠው የማይችል፣ ሊረግመው የማይችል ሕይወትን ከእግዚአብሔር ተቀብለናል። በዘር ሲለወጥ በዘር አማካኝነት ከመስቀል ስለተገኘ ነው። 91 ራሱ የሚያወራው ስለ ትንሣኤ ዘር ሲያወራ እኮ ትንሣኤ ማለት እኮ ሞትን የቀለበሰ የእግዚአብሔር ኃይል ነው። የሞትን ጉልበት አጥፍቶ፣ ሽታውን ጠረኑን አጥፍቶ በሕይወት እንዴት ክርስቶስ እንደተነሳ የሚተነትን ነው። ካስታወስ ግዛ መጽሐፍ ላይ ሳስቀምጥ 91 ላይ ኢየሱስ ሞተ፣ ኢየሱስ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ። ሲነሳ ይሄን የምታየውን ሁሉ ሕዝብ፣ አማኝ የሆኑትን፣ ወንድሞች የሆኑትን፣ በኩራት የሆኑትን፣ ለእግዚአብሔር የሚገባውን ሕዝብ ይዞ ተነሳ። በሞት መርህ ሞተ፣ ተቀበረ፣ በሰበሰ፣ ከዛ ተነሳ፣ ተነሳ።
ኃይል ተነሳ።
እዚህ ጋር የምታየው የዘር ጉልበት ቀጥታ እኔ ይሄንን ቃል ይሄን ሀሳብ ራስን ከመካድ ጋር እንዲሁ አገናኘዋለሁ። ራስን ከመካድ መርህ ጋር ካልሞት በፍጹም በህይወት አትበዛም። የመብዛት ሚስጥር ራሱ መሞት ነው። ሞት የሚለው የሚያሳየው ሽንፈትን፣ ጨለማን፣ የሰይጣንን power አይደለም።
ለአዲሱ ዘር፣ ለአዲሱ ሕግ።
አዎ፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል እኮ ይላል አይደል? የሞት መውጊያ ምንድን ነው? አየህ፣ አሁን ኃጢአት ላይ እግዚአብሔር solution ስለሰጠ ሞት power አጥቷል። በትንሳኤው ጉልበት ሞት ጉልበት አጥቷል። እግዚአብሔር ራሱ deal አድርጎታል። አሁን እዚህ ጋር ግን እኔ ላገናኘው የምፈልገው ካየ እንደውም በዮሐንስ 12 ቁጥር 22 ላይ የተጠቀሰ ጥቅስ አለ። በምድር ላይ ወድቃ ይላል፣ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን እንደምትቀር፣ ብትሞት ግን ብዙ ፍሬ እንደምታፈራ ነግሮናል። ይህ ዘር ኢየሱስ ራሱ መሆኑን፣ እርሱም በዓለም ሲኖር እንደ ሁላችንም ያለ ሰው ነገር ግን ኃጢአት ያላረከሰው ፍጹም ሰው እንደነበረም ተገንዝበናል። የእግዚአብሔር መንፈስ ሰው የሆነውን ኢየሱስ ክርስቶስን ከሙታን ያስነሳው ሲሆን ይህ ጌታ ከሞት በመነሳቱ በኩር የመጀመሪያ ሆኗል። አሁን የሚያሳየን ምንድን ነው ታዲያ? እዚህ ጋር የስንዴ ቅንጣት ሞታ ወድቃ አይደል ካልሞተች በቀር አታፈራም ነው። በዘር ሕግ የምናፈራበት መርሆች በቤተ ክርስቲያን አሉ፣ ሊጣሱ አይገባም። ለምሳሌ ራሴ መካድ መርህ፣ ስለ እኔ አባቱን፣ እናቱን፣ ልጁን፣ ሚስቱን፣ እርሻውን፣ ከዛ የራሱንም ነፍስ፣ ሐሳቡን፣ ነፍሱን፣ እውቀቱን ሳይቀር ካልካደ የኔ ሊሆን አይገባም አለ ኢየሱስ። የራስን መካድ ትልቅ issue ነበር በክርስቶስ ትምህርት። አሁንም በቤተ ክርስቲያን ሊመለስ የሚገባ ትልቅ issue ነው። Self denial ለማፍራት፣ ቤተ ክርስቲያን ለመብዛት፣ ትልልቅ ነገሮች እንዲሆኑ ልንሰብረው ልናልፈው የሚገባ ጉልበት አለ። ራስን በመካድ የምናሸንፈው የትንሣኤ ኃይል ነዋ። የትንሣኤ ኃይል ልምምድ ውስጥ የምትገባው በ self denial ነው። ራስን በመካድ ነው። እንደ ስንዴ ቅንጣት ወድቀ በመሞት ነው። የምታፈረው በዚህ መርህ ብቻ ነው። ሌላ የሚባል መርህ የለም። በመጽሐፉ አጠቃላይ ሀሳብ ላይ ሳነሳ ነገ የሚባል ነገር የለም ብያለሁ። ነገ የሚባል ነገር የለም። Future የሚባል ነገር የለም። በ Bible አይዞ ነገ የሚባል ነገር የለም። ዛሬ የምትዘራው ነገ ይበቅላል። ዛሬ የምትለው ነገ ይሆናል። ከትላንት ጀምሮ በልጅነታችን የተዘራብን ዛሬ አልበቀለም? በቅሎ እየኖር ነው አይደለም? ይሄ ነው future። Future ማለት ዘርህ በስብሶ ወድቆ ፍሬ ሲያፈራ ነው። እሱ ነው future፣ እሱ ነው ነገ እንጂ ነገ የሚባል ከዘር ዓለም ውጭ የሆነ ነገር የለም። ነገ ያለው በዘር ዓለም ውስጥ ነው። ስለዚህ ቤተ ክርስቲያን አሁን ራስን ወደ መካድ ጉልበትና ራስን ወደ መካድ አቅም መምጣት አለባት። ሰዎች ትምህርቶቻችን ራስ የመካድ መሆን አለባቸው። Self center መሆን የለባቸውም። Ego ያላቸው መሆን የለባቸውም። Selfish መሆን የለባቸውም። ሁሉ ነገር እንደ ክርስቶስ ራስን መቁረስ፣ ራስን መዝራት፣ ራስን መስጠት፣ ለሌሎች ማካፈል ነው እንጂ ሀብት የማካበት tendency ና attitude መሆን የለበትም። የእግዚአብሔር ዓለም የቤተ ክርስቲያን መድረኮች tendency ያችን እሱ መሆን የለበትም። በብዙ የብልጽግና ፍላጎት ራስን የማሰቃየት መሆን የለበትም። ለሌሎች የመቆረስ፣ ለሌሎች ራስን የመስጠት፣ ለሌሎች የማካፈል ነገር ያስፈልጋል።
እና ወደ በዚህ በራስን በመካድ ዓለም ውስጥ የምታየው የዘር ኃይል ነው።
የዘር ኃይል ነው።
አዎ።
የዘር ኃይል ነው።
ልክ ራስን the more you deny yourself፣ ራስን እየካድክ ስትመጣ you sowing yourself፣ ራስን ምን እያደረክ ነው? እየዘራህ ነው። ከዛ ስታጭዳለህ። ስታጭድ ብዙ በረከት፣ ብዙ ጸጋ፣ ብዙ ነገር ታጭዳለህ። እና ይሄ ነው የምታቀርበው ሀሳብ ካለ።
አዎ፣ እንግዲህ ነገር ሁሉ የዘርና የፍሬው ጉዳይ ይሆናል። ነገር ሁሉም ነገር ማለት ነው። ስለዚህ አሁን ዘርን በቃሉ ራሱ ስናገኘው እኮ ዮሐንስ 1:1ን፣ ዮሐንስ 1:4 እናገኛለን። በመጀመሪያ ቃል ነበራል፣ ያው ቃል ተዘራ፣ ያው ቃል ሕይወት ሆነ፣ ያው ቃል መንፈስ ሆነ፣ ያው ቃል ይጠብቀናል። የዚያው ቃል መጠበቅ ነው የዘላለም ሕይወታችንንም የሚወስነው። አሁን ያው ይሄ ጥበቃና ኃላፊነት የሚለው ነገር እስካሁን አልተሆነም። ከዚሁ ጋር ነው አያይዘህ ገጽ 70፣ አዎ፣ ገጽ 90 ላይ ቃልም ራሱ ዘር አይደለ ቃል ያልከው፣ ቃልም ስጋ ሆነ በእኛም አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። ዮሐንስ 1:14 አይደለም? የእግዚአብሔር ዘር ስጋና ደምን ለብሶ በመካከላችን ተመላለሰ። ኢየሱስ ራሱን ዘር ብሎ መጥራት የሚችለው እንዴት እንደሆነ አሁን የበለጠ መረዳት ሆኖልናል። ከዚህ በተጨማሪም እግዚአብሔር ይህን ዘር እንዴት እንደሚተክለውና መንፈሳዊ መኸር እንደሚጠብቅ ይገልጽልናል። አሁን በዚህ በክርስትና ሕይወት ውስጥ ሕይወታችን፣ ክርስትና መቼም ትምህርት ብቻ አይደለም፣ የህይወት ዘይቤ ነው፣ ህይወት ነው። እና ያ ዘር በምን ያህል መጠን ይሰራል? በምን ያህል መጠን ሊጠበቅ ይገባል? በምን ያህል መጠን ሊጠበቅ ይገባል? ምክንያቱም ከዘር መርህ ውጪ ነገር ስለሌለ በክፉም ይሁን በበጎ ማለት ነው። በክፉ ይሄ የአረሙ ዘር አይተነዋል እየሰራ ያለ። አሁን የሚዛን ጉዳይ ቢቀመጥ አሁን እኮ ቀደም እንዳልነው ነው። ጠባቧ በርና የሰፊው በር ልዩነታቸው በዚህ መጠን ብዛቱ ነው። አረም ሳይዘራ ነው በብዛት ነው የሚያንቀው። እና ቤተክርስቲያን በምን ያህል መጠን መጠንቀቅ አለባት? እንደገና ደግሞ የዘንድሮ የወቅቱ ምናምናምን እንላለን እንጂ ዮሐንስም ብሏል እኮ፣ ከእናንተ አንዳንዶቹ ሊያስጠጉን አይፈልጉም ብሎ ጽፏል እኮ። ያውም ደግሞ ዋነኞች ሊሆኑ የሚፈልጉ ሀሳባችንን አይቀበሉም ብቻ አይደለም፣ አይቀበሉንም እኛን። እና ችግሮቹ ይሄ የዘር ትክክለኛውን ዘር የመምረጥ የመረዳትና ለዛው ዘር የመታዘዝ ያለመታዘዝ ጉዳይ ዘመናዊ ብቻ ነው ወይ? ጥንትም ነበረ፣ ጥንትም ነበርና በዚህ ላይ የዚህን ዘር መረዳት አስፈላጊነት መቼም ይሄንኑ ተታኮ ነው የመጣው ይሄ አደገኛ ትምህርትና ይህን በተመለከተ የምትነግረኝ ካለ መልካም ነው።
ሁለት ነገር አሁን አንተ ካልከው ላንሳ። አንደኛ ቤተክርስቲያን ምን ያህል መጠንቀቅ አለባት? ይሄ የአረሙ ብዛት፣ የሚታየው የአረም ብዛት ቤተክርስቲያን ነው ወይስ አይደለም የሚል እንትን ሁሉ እየፈጠረ ነው። ይሄ ነው እግዚአብሔር ቤተክርስቲያን ያለው፣ ይሄ ነው ክርስቶስ ለዚህ ነው የሞተው። እውነታውን በአብ ቀኝ ያለው ክርስቶስ እንዲያውም እኮ እንደ ገዛ ክብሩ የጠራችሁ ይላል። በገዛ ክብሩ የተጠራ ነው። ይሄ ነው እግዚአብሔር ክብር፣ ይሄ ነው የሚል ነገር ተፈጥሯል። አረሙ በዝቶ መጽሐፉ ለገለጥ እንደሞከሩት አረሙ ብዙ ነው በዝቶ፣ ግን ዘሩ አለ አሁንም Potential ነው።
አረሙ በዛ። አለ።
አሁንም 60፣ 90፣ 130 ራሱን እንትን እያደረገ ነው ያለው። ከፍተኛ የ survival ነገር ታያለ እና አረሙም ያው ይቆየዋል። የመላእክት አገልግሎት፣ የፍርድ አገልግሎት ይቆየዋል አረሙ እንዲወገድ። ግን አሁን ቤተ ክርስቲያን ምን ያህል ነው መጠንቀቅ ያለባት? ዘሩ ክርስቶስ ነው። መምጣት ያለበት መልክ የክርስቶስ ነው። ምክንያቱም ሲናገር እኮ በፊቱ መልክ እኮ ይላል አይደል? መጽሐፍ ቅዱስ ሲናገር እኮ በፊቱ መልክ እኮ አዳናቸው ይላል እኮ፣ በመልኩ አዳናቸው እኮ ይላል ኢሳያስ ላይ ሲናገር። እና ያ መምጣት ያለበት መልክ አለ፣ የክርስቶስ መልክ። ያ መልክ ደግሞ ዘር ነው የሚከተለው። ዘሩን ይዞ ነው የሚመጣው። ሌላ ነገር አይቀላቅልም። መጽሐፍ ቅዱስ ላይ ስትመለከት ራሱ እኮ ወደ ቦዔዝ ምናምን ሁሉ ገባና አንድ ዓለም አሕዛብ የሚባል እኮ ገብቶ ወጥቶ እንደገና ታየዋለህ። መጥቶ መጥቶ የት ጋር እንደመጣ ጭራሽ እነ ዮሴፍ ጋር ሁሉ መጣ። ከዛ ማርያምን አገኘ። አሁን እዛ ጋር ተወለደ። አሁን እግዚአብሔር እንዴት አድርጎ እንደጠበቀው ታያለህ። line ኡ የእግዚአብሔር መንገድ የዘር መንገድ ነው። እግዚአብሔር ያለው ቴክኖሎጂ የዘር ቴክኖሎጂ ነው። የእግዚአብሔር ዓለም የእግዚአብሔር ጥበብ የዘር ጥበብ ነው።
ስለዚህ አሁንም ማየት የሚፈልገው እግዚአብሔር ይህ ዘር የክርስቶስን ዘር ነው። ያን መልክ ነው። ሌላ መልክ ማየት አይፈልግም። አሁን ብዙ መልክ አለ church ውስጥ፣ ብዙ አይነት መልክ አለ። ብዙ አይነት መልኮችም ተገልጠው አንድ ላይ ያደርጉን አልቻሉም። የክርስቶስ መልክ መገለጥ አለበት። ያ ዘር መታየት አለበት። ቤተክርስቲያን ብዙ አረሞችን በማስወገድ ልትጠመድ ይገባል። አሁን አብሮ ክርስቶስ የሚመስሉ ትምህርት፣ ክርስቶስ የሚመስሉ ሕይወት፣ ክርስቶስ የሚመስሉ አገልግሎቶች የሚመስሉ ግን ያደሉ ዝም ብለህ ስታያቸው፣ scan ስታደርግ፣ ስትፈትሽ ጠቅላላ አንድም የእግዚአብሔር ዘር፣ አንድም የእግዚአብሔር ልጅ መልክ አታይበትም። እና እንድትጠይቅ የሚያደርግ ብዙ ነገር አለ። ይሄ ነው እንዴ እግዚአብሔር አሁን ቤተ ክርስቲያን ሲል ያለው፣ ክርስቶስ ሞተላት የተባለው፣ በገዛ ደሙ ተዋጅታችኋል የተባለው፣ ክቡርና ቅዱስ የተባለው፣ peculiar ናችሁ የተባለው፣ holy nation ነው የተባለው ይሄ ነው ትላለህ። ዘሩን የማየት የመረዳት ጉዳይ ያስፈልጋል። ዘሩን ማየት የሚችሉ ሰዎች ያያሉ። ዘሩን የሚያውቁ ሰዎች ያውቁታል። እና የዘር እውቀት በቤተ ክርስቲያን ውስጥ እጅግ በጣም ሊበዛ ይገባል። ልንፈልገው የሚገባ፣ ልናከብረው የሚገባ፣ ልንከተለው የሚገባው ዘር ክርስቶስ ነው። አንድ ዶክተር ሲናገር ሰማሁ። በሕክምና በሳይንስ ዓለም የአንተን ዲኤንኤ ወይም ከደም አንድ ጥቂቷን ወስደው፣ ከደም ጠብታ ወስደው፣ ሴል ወስደው ላቦራቶሪ ገብተው እያሳደጉ ቢያዩት ይሄ ማንነት ይሄ መልክ ይመጣል። ያቺ ትንሿ ናት ተከባብራ ይሄ መልክ የመጣው። አሁንም በክርስቶስ ቤተክርስቲያን መሆን ያለባት ወደ ትንሽ ሴል እንኳን ብታወርድ ያ ትልቁ የክርስቶስ መልክ ነው መምጣት ያለበት። ስኬት ማለት ለቤተ ክርስቲያን እዚህ ዘር ላይ እዚህ መልክ ላይ መድረስ ነው። ለቤተ ክርስቲያን ከፍታ ማለት፣ ብልጽግና ማለት እዚህ መልክ ላይ መድረስ ነው። ከዛ ውጭ ያሉት ሁሉ ጠፊዎች ናቸው፣ አገዳ ነው። ከዛ ውጭ ያለው ሁሉ ህንፃ ብትል፣ ንብረት ብትል፣ እንትን mega ነው ብትል፣ ትልልቅ ፕሮጀክቶች ብትል፣ ሚዲያ ነው ብትል በሙሉ ገለባ ነው። ያ መልክ እስኪመጣ እግዚአብሔር የሚፈልገው እየተከተለ ያለው ከዛ ከአዳም ጀምሮ እግዚአብሔር walk አድርጎ እየመጣ ያለው ይሄን ዘር ተከትሎ ነው። የእግዚአብሔር መንገድ ይሄ ነው። ስለዚህ በዚህ አንጻር ይሄ መጽሐፍ እንዲታይ ይፈልጋል።
ስለዚህ አሁን የነገር ሁሉ ፍጻሜና ማጠቃለያ ይህንን ዘር ማወቅ ነው። እውቀት ይሁን ከተባለ መታወቅ ያለበት ዘሩን ማወቅ ነው። ከዛ እነ መታዘዝ ይቀጥላሉ። አብረው ነው የሚሄዱ። ከአንዱ ማህፀን ነው ሌላው የሚወጣው። ዘሩን ማወቅ ግን መሰረታዊ ነገር ነው። ክፉ ዘር ለመዝራት እንዳይመቸው ያኛውን የሚያፈራውን ልብ ለማግኘት ያንን ለማዳበር ማለት ነው። የዚህ ዘመን ትምህርት መሆን ያለበት ይህንን ዘር ማወቅ ነው። ዘሩ ደግሞ ቃሉ ከሆነ ቃሉን በማወቅ ረገድ ይህች የዚህ ዘመናዊቱ ቤተክርስቲያን ያለችበት መቼም ቅድም አውርተናል። ችግሮች ጥንትም ነበሩ። በነ ዮሐንስ ጊዜ ክርስቶስ ከተገለጠ 300፣ 200 ወይም አንድ ምዕት ዓመት እንኳን ሳይሞላው ችግር ተፈጠረ እኮ በቤተ ክርስቲያን ውስጥ ጉቦ አይደለም። አሁን ምን አዲስ ነገር አለ እንዳይባል አለ። ምክንያቱም ዳንኤል በመጨረሻው ዘመን አለ ሐሰተኛ፣ ዮሐንስም ዮሐንስ ራእይ ላይ እኮ ድል ከማድረግ ውጭ ምርጫ የለም። እንደውም ሲሰጠን እኮ ድል ድል ነው።
እውነት ነው።
ለሰባቷ ቤተክርስቲያን ድል ነው። ድል ላደረገ ድል ላደረገ እና የዚህ ዘመን ቁልፍ ትምህርት መሆን ያለበት እኔ አሁን ዘርን መለየት ነው። ዘርን ማወቅ አንተ አሁን አብራርተዋል። እግዚአብሔር ዘሩን በዚህ በስጋዊ ዓለም እንኳን ዘሩን እንደተከተለ ከነ ቦዔዝ እስከ ማርያም ድረስ እስከነ ዮሴፍ ድረስ የመጣበት ዘር ይሄ ምልክት ነው። ዘሩ መንፈሳዊው ዘር የተዘራው ዘር ደግሞ ጳውሎስ እንዳለው ጴጥሮስ እንዳለው ከማይጠፋ ዘር ነው። ይህንን መረዳትና ከአረሙ መለየት በምን ያህል መጠን ያስፈልጋል? እንዴትስ መዘጋጀት አለባት የዚህ ዘመን ቤተክርስቲያንና ሰው? ማህበሩ ብቻ ማህበሩ በእርግጥ አዎ፣ ሰውስ በግሉ እንዴት መዘጋጀት አለበት? በግሉ ተሰብስቦ ነውና ማህበር የሚሰራው ቤተክርስቲያን ያለባትን ኃላፊነት። ምክንያቱም አሁን ቤተክርስቲያን እንደምታየው ነው የግለሰቡ የቢዝነስ ተቋም ብቻ ሆና ከዚህ ዓለም የተቃረሙ ብዙ ትምህርቶች እንዴት ቢዝነስ እንደሚሰራ system አላቸው፣ ጉልበት አላቸው። በጣም በሚገርም መነገር ካለበት ይህ ከዘር እስከ ዘር ዘርን በመረዳት አቅም ላይ ምን ይሰራ ምን ይደረግ እስቲ ይችል።
አዎ በእርግጥ አንተም በጣም በጥሩ ሁኔታ አይተዋል መጽሐፌን፣ ሰዎች እንዲያነቡትም እፈልጋለሁ። ግን focus እንድናደርግበት የሚገባው ነገር በቤተ ክርስቲያን እንዳልከው ቤተ ክርስቲያን ግቧ ስታቅ፣ እውቀት ነው፣ የእውቀት ጉዳይ ነው። ልክ ቤተ ክርስቲያን ግቧን ስታቅ ስኬት ይመጣል። የእውቀት ጉዳይ መሆኑ የምታውቀው ዳዊት ጎልያድን ሲጥል በእምነት እንደጣለ ብዙ ሰዎች ይናገራሉ። በእምነት ነው የጣለው ይላሉ። ግን ከዳዊት የተሻለ እምነት የነበራቸው ሰዎች ነበሩ በወቅቱ። ሳሙኤልም ነበረ፣ የነቢያት አገልግሎትም ነበረ። ሳሙኤልም ልጆች ነበሩ። እግዚአብሔር የሚያውቁ ሰዎች አሉ። በጉልበትም በምንም ነገር የተደራጁ ሰዎች አሉ። ስለዚህ ዳዊት በእምነት እንዳልጣለው ያሳያል። ታዲያ ዳዊት ጎልያድን የጣለው በምንድን ነው ስትል ዳዊት አንድ እውቀት አለው። መጽሐፍ የሚሰጠን መረጃ እውቀት እንዳለው ያሳያል። ምን አይነት እውቀት ነው ያለው ዳዊት? የተገረዘ ባልተገረዘ ፊት አይወድቅም። ጎልያድ አልተገረዘም። ጠላትን በደንብ አውቋል። የዳዊት ልዩ ነገሩ ጠላቱን በደንብ ያውቃል። ስለ ራሱን በደንብ ያውቃል። እኔ የተገረዝኩ ነኝ፣ ይሄ ያልተገረዘ ፊልስጤማዊ አለ እንዴት ይገዳደራል አለ። እመታለሁ አለው ራስን። ሄደ ዳዊት በእውቀት። እውቀት ትልቅ ጥቅም አለው። ራስን ስታውቅ ጠላትንም ስታውቅ። ቤተክርስቲያን ማደግ ያለባት ወደ እውቀት ነው። ቤተክርስቲያን መምጣት ያለባት አሁን ሰው እያደገ ያለው ወደ እንትን ነው፣ እንትን አለኝ
ወደሚሻረው ነው።
አሁን የብዙ ሰዎች እድገት ወደ ውስጥ አይደለም። ልናድግ የሚገባው ወደ ውስጥ ነው። Who we are፣ ማን ነኝ እኔ in Christ፣ እኔ ማን ነኝ በክርስቶስ? ምንድን ነው የተመጣሁበት ዘር? ከማይጠፋ ዘር የሚለው ምንድን ነው? ያ የማይጠፋ ዘር ምንድን ነው? ያ የዘላለም ሕይወት ኃይል የሚለው ምንድን ነው? ከማይጠፋ የዘላለም ሕይወት ኃይል የሚለው ምንድን ነው? እንዴት ነው ከዛ የመጣሁት? ማን ነው ክርስቶስ ለእኔ? ወደ ውስጥ ነው ማለት። አሁን church እያደገች ያለችው ወደ having ነው፣ ወደ መኖር አይደል? ህንፃ አለኝ፣ አዳራሽ አለኝ፣ መኪና አለኝ፣ አውሮፕላን አለኝ አይደል? የሁሉ ሩጫ እድገት ምድራዊ ነው። ማደግ ግን ያለብን ወደ ውስጥ ነው፣ ወደ ማንነታችን፣ ወደ ተፈጠርንበት፣ ወደ ተጠራንበት purpose ነው ማደግ። ያ እኮ ይመጣል፣ ይከተላል፣ የማይቀር ነው። ወዴት ይሄዳል? ለስራው ለእግዚአብሔር ስራ ወዴት ይሄዳል? ስለዚህ ያንን ነገር ወደ እውቀት በማደግ አረሞችን መለየት ይቻላል። አሁን ክርስቶስ የሚመስሉ አረሞች ለምሳሌ እንመልከት። የምነቅፍብህ ነገር አለኝ አለ ለአንዲት ቤተክርስቲያን። ኤልዛቤልን ስለምትተዋት እየነቀፍኩ ነው። እንግሊዝኛው your woman Jezebel ይላል። የአንተን ሴት ኤልዛቤል ይላል። ስለዚህ ምን ይላል? ባሪያዎቼ ምን እንዲሉ፣ ለጣዖት የታረደውን እንዲበሉ፣ እንዲሰስኑ የምታስተምረውን ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ። አሁን የኤልዛቤል ትምህርት ምንድን ነው? እዚህ ጋር church ውስጥ የነበረው food ና sex ነው። እንዲበሉና እንዲሰስኑ። ተመልከት፣ ባሪያዎቼ እንዲበሉ ከዛ እንዲዘሙቱ። ይሄን ችላ ብለሃል። አሁን አየህ church ችላ አለች የኤልዛቤልን ትምህርት። ቀጥሎ እኮ ስለ በለዓም ይናገራል። የበለዓምን ትምህርት ይላል እኮ። በለዓም ምንድን ነው በ church ውስጥ? ባላቅን ያሳተ ይላል። ያውም ዓለማዊውን ባላቅ ያሳተ የበለዓም ትምህርት ይላል። ተራጋሚ ነው። የበለዓም ትምህርት መራገም ነው፣ መራገም ነው። በእግዚአብሔር ላይ ማመፅ ነው። ያለ ተልእኮ መሄድ ነው። በአህያ እንኳን ያለውን ግሳጼ የማይቀበል አመፀኛ ልበ ደንዳናነት ነው። ህዝቡ እንደዚህ ነው። ህዝባችን የሆነው ለምንድን ነው ብትል የሚከተሉት ትምህርት church ምን እየተከተለች ነው? Church የምታውቀው ምንድን ነው? በእውነት ነው የምነግርህ ወንድሜ፣ ብዙ ቅዱሳን ይሄን የሚከታተሉ ብዙ ሰዎች ከእግዚአብሔር ይልቅ ስለ ሰይጣን ያውቃሉ። ብዙ ሰዎች አዎ፣ ከእግዚአብሔር ይልቅ ስለ ሰው ያውቃሉ።
ያከብሩታል፣ ይፈሩታል።
ቁጭ አድርገህ ጠይቀው እስቲ፣ እገሌ እንትና እንትን ነው፣ እንትና እገሌ እንዲህ ነው፣ እገሌ እንዲህ ናት፣ እንትና እንዲህ ናት። ሁሉም እውቀት አላቸው፣ ስለ ሁሉ ያወራሉ። ማንም ስለ ራሱ አያወራም። ማንም ስለ ራሱ አያውቅም። ማንም ስለ እግዚአብሔር አያውቅም። Church የጎደለችው ከእውቀት ነው። ወደ እውቀት መመለስ አለብን። አረም ምንድን ነው ማወቅ አለብን። ዘር የትኛው ደግሞ ማወቅ አለብን። እያንዳንዱ ህይወታችን፣ social life ኣችን ከዘር ጋር የተገናኘ ነው። ለምሳሌ ሌላውን በሚጥል ዘር አንተ መቆም አትችልም። ሌላውን በሚያዋርድ ዘር አንተ መክበር አትችልም። ሌላውን በሚገድል ዘር አንተ መኖር አትችልም። ሌላውን በሚያራክስ ዘር አንተ መቀደስ አትችልም። ሌላውን በሚያቋሽሽ ዘር አንተ መንጻት አትችልም፣ አትችልም። ይሄ የዘር ዓለም ነው፣ የዘር ህግ ነው። ሌሎች እንዲከብሩ በምትሰጠው ዘር ነው የምትከብረው። ሌሎች እንዲቆሙ በምትሰጠው ዘር ነው አንተ የምትቆመው። ብዙዎች ተነሳን የሚሉ ሰዎች ሌሎች እንዳይነሱ ነው ያላቸው ዘር። መረጃው እሱ ነው የሚያሳየው ፋይሉ። ተነሳን ይላሉ፣ ግን ሌሎች እንዳይነሱ። አደግን ይላሉ፣ ሌሎች እንዳያድጉ ነው። መሪዎች ነን ተቀብተናል ይላሉ፣ ሌሎች እንዳይቀቡ እንዳይመሩ ነው። በዚህ ዘር ማንም ሰው ወደ ከፍታ አይሄድም። የምትሄድበት ከፍታ በሙሉ የዘራኸውን ታጭዳለህ። አትሳቱ፣ ሰው የዘራው ያንኑ ያጭዳል። እግዚአብሔር ምን አይልም፣ አይዘበትበትም። አትታለሉ። መክበር ከፈለክ በክብር ዘር ነው። ሌሎችን ያከበረ ሰው እሱ ይከብራል። ሌሎችን ያነሳ እሱ ይነሳል። ሌሎችን የጠበቀ እሱ ይጠበቃል። ሌሎችን ያገዘ እሱ ይታገዛል። ሌሎችን ከፍ ያደረገ እሱ ከፍ ይላል። ስለዚህ ማህበረሰብ ውስጥም ስንኖር ሁሉ ነገራችን ዘር ነው። Attitude ኣችን ዘር ነው። እውቀታችን ዘር ነው። የምንሰራው፣ እጃችን የምናስገባበት፣ ጣልቃ የምንገባበት፣ እጅ ያለበት የምንለው ነገር በሙሉ as a seed ነው consider የሚደረገው መንፈሳዊ ዓለም ላይ። እንደ ዘር ነው consider የሚደረገው መንፈስ ዓለም ላይ። ስለዚህ ማንም ሰው ወደ ክብር በውርደት ዘር አይመጣም። ማንም ሰው ሌሎችን ስላራከሰ እሱ መቀደስ አይችልም።
ተባረክ።
ቆመህ አንተ ሌሎችን እርክሰት በመግለጥ፣ ሌሎች እንዳጠፉ በመግለጥ፣ ሌሎች መጥፎ እንደሆኑ በመናገር አንተ ንጹህ መሆን አትችልም። ንጽህና የሚመጣው በንጽህና ዘር ነው።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ይባርክ ፓስተር ጸጋው ተድላ። በጣም የሚገርም ሀሳብ ነው። መቼም ሰዓት እየገደብን ነው። ተመልካቾቻችን፣ ይህ ከዘር እስከ ዘር የተሰኘ መጽሐፍ ዘራችንን የመምሰል ግዴታ አለ፣ መንፈሳዊ ግዴታ እንዳለ መጨረሻ ላይ። ነገር ግን ዘራችንን ማወቅ ደግሞ የበለጠ ትጋት የሚጠይቅ ነገር ነው። ቤተክርስቲያን ኃላፊነት አለባት። እግዚአብሔር ይባርክ። ተመልካቾቻችን፣ ከዘር እስከ ዘር የተሰኘውን መጽሐፍ እያያችሁ እርስ በርስም እንድትወያዩ እየጋበዝን የዛሬውን የመጽሐፍትና ሕይወት ፕሮግራም እዚህ እናበቃለን። ሰላም ለእናንተ ይሁን።